ቲክቶክ ላይ ብዙዎቻችሁ ቢኒ ቢኒ እያላችሁት የነበረው።
የመጀመሪያ ምርጫ አልነበረም ዱባይ, to be honest.
This is the question. ይህን ነው ማውራት የምፈልገው። Like ለመማር ዱባይን ምርጫ አድርጎ የሚመጣ ኢትዮጵያዊ ወይም ደግሞ ይቻላል ብሎ የሚያስብ ሰው ምንድን ነው እንዲያስብ ያደረገው? ምን ነበረ ያነሳሳው ብዬ ማሰብ እፈልጋለሁ። አንተ መሆን ዱባይ መጀመሪያ ምርጫ አልነበረችም።
አልነበረም, to be honest.
So እንዴት ምርጫ ውስጥ አካተትካት?
እኔ ብቻ ነበርኩኝ እኔ class ውስጥ ኢትዮጵያዊ። ያው ለየት የሚለው ምንድነው you started living alone ነው። እዚህ ሲሆን ብቻሽን ነው የምትኖሪው። ምክንያቱም ብቻዬን የመጣሁት ስመጣ so አዲስ environment ነው።
Like የሆነ agent ነበረ፣ advise የሚያደርግ ሰው ነበረ። ዩኒቨርሲቲዎች በዚህ ሰዓት ነው open የሚሆኑት። የ admission ኑን ጊዜ ራሱ ማወቅ።
So አሪፍ ነገሩ የሚመስለኝ አሁን ላይ ምንድነው information አንቺ በፈለግሽበት መንገድ access ለማድረግ መሞከር ነው እንጂ it's all out there። ኢትዮጵያ ስትያቸው ሁሌ ሁለት ነገር ነው mention የሚያደርጉልኝ international students እዛ ሳገኛቸው ማለት ነው። የመጀመሪያው ነገር ምግብ ነው፣ food ማለት ነው። ሁለተኛው ደግሞ Ethiopian Airlines ነው።
እንዴት ነው የምትሞክረው? ምንድን ነው የምትሞክረው?
So ሌሎችም አሉ እንደዚህ አይነት ዩኒቨርሲቲዎች፣ አውስትሬሊያ፣ ካናዳ፣ US base አድርገው ግን internationally branch out የሆኑ ማለት ነው።
ከዛ በኋላ ያሉትን ነገር requirement ኦቹን ምናምን ነገር check አድርገህ family ምናምን ምንም አላለህም?
ከባድ ነው። ብዙ ኢትዮጵያ ያገኛለሁ ብዬ አስቤ ነበር። ዩኒቨርሲቲዎች offer የሚያደርጉት scholarship አለ እና ለእኔ suit የሚያደርገኝ ዩኒቨርሲቲ የትኛው ነው የሚለውን research ማድረግ ጀመርኩኝ።
ራስህ?
ራሴ።
በግል ላይ ማንኛውም platform ላይ ነው?
ዱባይ ሲሆን በጣም ሞቃታማ ነው። የሆነ allocate ያደረግሽው ነገር ካለ በቃ በሳምንት ሁለቴ cook አድርጌ መብላት አለብኝ ካልሽ በሳምንት ሁለቴ cook አድርገሽ መብላት አለብኝ። እርግጠኛ ሆነሽ መግባት ፈልጋለሁ፣ proceed ማድረግ ፈልጋለሁ ካልሻቸው እነሱ ናቸው ቪዛውን ስፖንሰር የሚያደርጉልሽ። Scholarship የሚሰጥሽ opportunity ይጨምራል።
Score የምታደርገው ምን ላይ ነው? I think procedure ኡን ያለውን process እዛ ያለውን ነገር በደንብ እያብራራህላቸው ይመስለኛል። እና ዩኒቨርሲቲውን ግን እንዴት አገኘኸው እስኪ?
እሱ አክስቱ የሆነ ጊዜ እንትን ወሰደችው፣ Ethiopian restaurant ወሰደችው። I'm Ethiopian ምናምን ብዬ ስተዋወቀ financial aid ወይም ደግሞ student loan የሚሉት አለ እነሱ። ከዛ "You guys do eat raw meat, right?" ምናምን አለኝ። Like ጥሬ ስጋ ትበላላችሁ አይደል? ከዛ Yeah, we do" ምናምን አልኩትና ማለት "Don't you get constipated? አያማችሁም? እንዴት ነው እሱን survive የምታደርጉት?" ምናምን አለኝ። እና አንቺ cook እስካላደረግሽው ድረስ cook አድርጎ ሰርቶ የሚሰጥሽ ሰው የለም።
አዎ፣ table ላይ food አይኖርም ደን።
Exactly.